ሸባብ ካስማው ተነቃቅቶ اقرأ በሚል ቅዱስ ጥሪ በንባቡ ጸንተን ኗሪ የእውቀት አምባ መዳረሻ የአእምሮን ደጅ ለማደሻ ደርደሻ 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 ደርደሻ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ የደርደሻ ፕሮግራም ተከታታዮች፣ ዛሬም ኢለል ጂል ሳዒድ ከተሰኘው መጽሐፍ ጋር ነው ያለነው። ዛሬ የመጨረሻው የሆነውን አልሂዳያ ወልኢስቲቃማ ወደ ቅናቸው መንገድ መመራትና ጽናት በሚል ርዕስ ላይ የዳሰሱትን የመጨረሻውን ክፍል ከወንድም ኡስታዝ ነስሩ ጋር የምናየው ይሆናል። መልካም ቆይታ እንዲኖረን ተስፋ አረጋለሁ። የመጨረሻው ርዕስ አልሂዳያ ወልኢስቲቃማ ይሆናል። ምንድን ነው መሰረታዊ ሀሳቡ የሚለውን?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በአላህ ፍቃድ ዛሬ የመጨረሻውን ክፍል ነው ከዚህ መጽሐፍ ጋር በተያያዘ የምናነሳው። ጥሩም ርዕስ ነው፣ መደምደሚያ የሚሆን ጥሩ ርዕስ ነው። ኢማንን በተመለከተ ኢስላምን በተመለከተ ሊኖረን ስለሚገባ ጽኑ አቋም በተመለከተ የተለያዩ ሀሳቦችን ያቀርባል ጸሐፊው። የተለያዩ እንግዲህ ጀማዓዎች አሉ፣ የተለያዩ ፈትዋዎች አሉ፣ የተለያዩ approach ኦች አሉ። እነዚህም በተመለከተ ወጣቱ ግራ ሊጋባ ስለሚችል ምን ይሻላል የሚለውን እንደ ጥያቄ ካነሱ በኋላ እሳቸው ብዙዎቻችን የማናስተውለውን ነው መንገድ የጠቆሙት። ብዙዎቻችን ያው እንዲህ አይነት ነገር ሲወሳ ኢልም እንላለን። እርግጥ ነው ኢልም ትልቅ መፍትሄ ነው። ግን የሚሉት ምንድን ነው? إن وجود المعرفة الصحيحة لا يستلزم بالضرورة وجود من يلتزم بهذه المعرفة ويسير على ضوئها ይላሉ። ትክክለኛ እውቀት አለ ማለት አንድ ሰው አለው ማለት ትክክለኛ አቋም ላይ ይሆናል ማለት አይደለም። እውቀት ብቸኛው መፍትሄ አይደለም። ከዛ ባሻገር ሌላ አላሁ ዐዘ ወጀል በተለያዩ የቁርአን አያዎች ላይ ጥቆማ የሰጠባቸው መፍትሄዎች አሉ፣ እንድንጸና የሚረዱን መንፈሳዊ የሆኑ ግብአቶች አሉና እነዛም ብናስብባቸው የሚል ጥቆማ ይሰጣሉ። በዚህ ዙሪያም ራሱን የቻለ አንድ መጽሐፍ ከዚህ በፊት እንዳዘጋጁ መፋቲሑል በሲረቲ ዒንደ ነዋዚል ወልፊተን የሚል መጽሐፍ እንዳዘጋጁ ጥቆማ ይሰጡና እንድንጸና በአቋማችን አቂዳዊ ጽናት ሊሆን ይችላል፣ አኽላቃዊ ጽናት ሊሆን ይችላል፣ ዒባዳ ላይ መጽናት ሊሆን ይችላል። በዛ እንድንታገዝ ጠቃሚ የሆኑ መንፈሳዊ መፍትሄዎች ብለው እነዛን ወደ መጠቆም ያመራሉ ማለት ነው።
ያው ከዚህ ጋር የሚያነሱት አንደኛው ሀሳብ ደግሞ ምንድነው? ከዚህ ቀደም የነበሩ ህዝቦችም ሀቅን ላለመቀበል የዳረጋቸው ነገር ስሜትን መከተል፣ ነፃ ሆኖ ሀሳብን ማስተናገድ አለመቻል እንጂ የእውቀት ማነስ የግንዛቤ ማነስ እንዳልነበረ ሳሉ በማህበረሰቦቻቸው ዘንድ አዋቂ ሀሳብ የሚባሉ ሰዎች ነው እንደውም ላለመቀበል ደግሞ ግንባር ቀደም ሲሆኑ የነበረው። እና አንዳንዴ የአላህ ሱብሓነሁ ወተዓላ ተውፊቅና የአላህ መቀናት የአላህ መገጠም የሚፈልግ ነገር እንደሆነ ያውሳሉ። ለነዛም ደግሞ መክፈቻ ሊሆኑ የሚችሉ መፍትሄዎችን በመጠቆም ይጀምራሉ ማለት ነው። አልሚፍታሁ አልአወል ይላሉ አተኸሉስ ሚን መዋኒዕ ልሂዳያ፣ ለመቀናት ወደ ቀጥተኛው መንገድ እንዳንመራ የሚከለክሉ ነገሮች አሉ። ከነዛ ነፃ መሆን ተገቢ እንደሆነ ማለት ነው። ያው ወደዛ ለመሄድ ስንሞክር የሚያደናቅፉ ነገሮች ደግሞ በጎን ማስወገድ እንደሚገባን ያው እያስተማሩን ነው ማለት ነው። هل هناك موانع للهداية ይላሉ። ቅናቸውን መንገድ ለመመራት ከልካይ የሆኑ ነገሮች አሉ። የሰው ልጅ ኢማንን እየፈለገ መቀናት እየፈለገ በሰራው ስራ ምክንያት ሊከለከል ይችላል። እውቀቱም እያለው ማለት ነው። አዎ አዎ ነው ለዚህ መልሱ ይላሉ። በትክክል አዎ። ምክንያቱም አላህ ሰአስሪፉ በተለያዩ አያዎች ላይ የመዋኒዕ አልሂዳያን ያነሳል። ሰው ቅኑን መንገድ እንዳይከተል ሊከለክሉት ወይም ሊያደናቅፉት የሚችሉ ነገሮችን ያወሳልናል። ወይም በነዛ ተግባሮቹ ምክንያት አላህ ቀጥተኛው መንገድ ከሚከተሉት ሰዎች ላያደርገው የሚችልበትን ጥፋቶች ያወሳልናል። سأصرف عن آياتي الذين يتكبرون في الأرض بغير الحق፣ በምድር ላይ ያለ አግባብ መኩራትና ያው ከኔ በላይ የለም ማለት አንደኛው የአላህን አንቀጾች ወይም ደግሞ ተአምራቶች እንዳይመለከት ሰውን የሚያዞሩት ነገሮች እንደሆነ ያሳያል።
ኩራት ነው አሁን እዚህ ጋር የተጠቀሰው። ኩራት من موانع الهداية ነው። ተከቡር ማለት ግልጽ ነው፣ ምንም አያሻማም። ረሱል ሰለላሁ ዐለይሂ ወሰለም በራሳቸው define አድርጎታል አይደለም? بطر الحق وغمط الناس፣ ሐቅን እምቢ ማለትና መገፍተር፣ አልቀበልም ማለትና ሰውን አሳንሶ ማየት፣ ይሄ ተከቡር ነው። ሙተከቢር የሆነ ሰው አላህ ዐዘ ወጀል ሐቅን አያጎናጽፈውም፣ ሂዳያ አይሰጠውም። የቱንም ያህል ዒልም ቢኖረውም። የመካ ሙሽሪኮችም እኮ ያንን ያደረጉት ተአምራትን አሳየን አሉ። ጨረቃ ለሁለት ስትሰነጠቅ አዩ። ድግምት ነው አሉ አይደለም? ረሱል ሰለላሁ ዐለይሂ ወሰለም እውነተኛ ስብዕና ትክክለኛ ስብዕና እንዳላቸው እያወቁ ውሸታም ይሏቸው ጀመረ። ይሄ ሁላ ምንድን ነው? ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ እንዳለው ማለት ነው።
ውስጣቸው እያወቀ በኩራት በበደል
ታደስ እምቢ ያሉ ሐቅን። በጣም የሚገርመው ነገር አንድ በጣም የምታስደንቀኝ የቁርአን አያ አለች። እንደው ይላል አላህ ዐዘ ወጀል የቂያማ ቀን ወለው ردوا ለዓዱ ሊማ ኑሁ ዐንሁ
ወኢነሁም ለካዚቡን።
ተመልከት፣ አኼራ ላይ ተቀስቅሰው አላህ ፊት ጀነትን ጀሃነምን አይተው አኼራ የሚባለው ትክክለኛ ዓለም እንዳለ እርግጠኛ ከሆኑ በኋላ ወደ ዱንያ የመመለሱን እድል ዳግም ብንሰጣቸው ዳግም ወደ ኩፍራቸው ይመለሳሉ፣ በጣም ይሄ አደገኛ ነው።
ጥፋታቸው ይመለሳሉ።
ተከቡር የሚባለው ነገር በጣም አደገኛ ነው።
በሌላ ማያ ደግሞ በሚገርም መሽሀድ ነው የገለጸው አላህ በምስል ልናየው በምንችል ወለው አነና ነዘልና ኢለይሂም ልመላኢከተ ወከለመሁም ልመውታ ወሐሸርና ዐለይሂም ኩለ ሸይን ቁብለን ማ ካኑ ሊዩእሚኑ። ሙታን በሙሉ ተቀስቅሶ ከሰማይ መላእካት ወርደው ተአምራት የሚባለውን ነገር በሙሉ ሰብስበን ፊት ለፊታቸው ብናጋፈጣቸው የሚያምኑ አልነበሩም ነው የሚገልጸው። እና ይሄ የኩራት ትልቅ ጣጣና ጦስ እንደሆነ ነው የሚያሳየው። ሌላው ወላሁ ላ የህዲ ልቀውመ ዛሊሚን፣ አላህ በዳይ ህዝቦችን አይመራም ይላል። በደል ያው የተለያየ ነው። ከዛ ውስጥ ትልቁ ያው ሽርክ፣ በሽርክ የተገለጸው ነው እንጂ ሰው በተለያየ መልኩ ራሱን ይበድላል። ግን ሰዎችን ከመበደል ራስን ከመበደል መጠንቀቅ ያስፈልጋል። ምክንያቱም ሂዳያ የሚባለው ነገር ሙስሊም መሆን ብቻ አይደለም፣ የራሱ መራቲብ አለው። መራቲበል ኢማኖች ራሱ ሂዳያ ነው የሚባሉት፣ የሂዳያ አይነቶች ናቸው። ኢብኑል ቀይም ረሒመሁላህ መዳሪጅ ሳሊኪን ላይ እንደሚያወሱት ማለት ነው። አሁን ካለበት የኢማን ደረጃ ሰው ከፍ እንዳይል ወይም ወደ ቀጣዩ የሂዳያ እርከን እንዳይሸጋገር ምን ሊያግደው ይችላል? እየሰራ ያለው በደል ራሱን መበደል ሊሆን ይችላል፣ ሰዎችን መበደል ሊሆን ይችላል። ወለዚነ እህተደው ዛደሁም ሁደን፣ ሂዳያ እየጨመረ የሚሄድ ነገር እንደሆነ ለማንሳት ነው። ሌላው ከላ በል ራነ
ዐላ ቁሉቢሂም ማ ካኑ የክሲቡን። ሱብሃነላህ። ከላ ይሄም ሰዎች በሚሰሯቸው ወንጀል ምክንያት ከሂዳያ አላህ እንደሚያቅባቸው የምታሳይ አያ ነች። ከላ ይከልከል ይላል አላህ ዐዘ ወጀል። በራነ ዐላ ቁሉቢሂም ማ ካኑ የክሲቡን፣ በልቦቻቸው ላይ ሽፋን ተደረገ፣ ልባቸው እንዲዝግ ተደረገ ይሰሩት በነበረው ወንጀል ምክንያት ይላል አላህ ዐዘ ወጀል። በሙፈሲሮች እንደሚሉት አላህ ዐዘ ወጀል የሰው ልጅ ዱንያ ላይ በተለያየ መንገድ ነው የሚቀጣው። አንዳንዴ የሚታይ ቅጣት ሊሆን ይችላል። አንዳንዴ ደግሞ መንፈሳዊ ቅጣት ይቀጣል ይላሉ። አላህ ከሚቀጣባቸው መንፈሳዊ ቅጣቶች ውስጥ አንዱ ምንድን ነው? ከወንጀል በኋላ ልብህ ታሽጎ ሌላን ወንጀል እንድትደፍር መደረግህ ነው። ፈለማ ዛጉ አዛገ አላሁ ቁሉበሁም ይላል አላህ ዐዘ ወጀል። አላህ ይጠብቀን።
ፈኢን ተወለው ፈዕለም አነማ ዩሪዱ ላሁ አን ዩሲበሁም ቢበዕድ ዙኑቢሂም። ከሐቅ ራሱ የመዞሩ ምክንያት በወንጀል ምክንያት ሰው እየተቀጣ እንደሆነ የሆኑ ሊቀጣቸው የሚፈልገው ወንጀል አለ አላህ በዛ ምክንያት ነው ብሎም ያነሳል። እና እነዚህ የሂዳያ ከልካዮች ናቸው የሚለውን ያነሳሉ ማለት ነው።
እዚች ጋር እንደው መጨረሻ ላይ የተጠቀሰችው አያ ማየት ጥሩ ነው። ሱረቱል አንዓም 110 ላይ ወኑቀሊቡ አፍኢደተሁም ወአብሳረሁም ከማ ለም ዩእሚኑ ቢሂ አወለ መራ። አሁን ይህም የስራ ውጤት ነው። ይሄ ከማ ለም ዩእሚኑ ቢሂ አወለ መራ፣ መጀመሪያውንም ባለማመናቸው ምክንያት ያመኑ ስላልሆኑ ይልና ልቦናቸውንና አይኖቻቸውን እናገለባብጣለን፣ አቋም የለሽ እናደርጋለን ይላል አላህ።
አዎ፣ ሰው የሆነ ነገር ጠፍቶት አይኑ ሲቀላውጥና መርጋት ሳይችል ሲቀር እንትን ምንድነው መዋለል በጣም ከባድ ነገር ነው። በነገራችን ላይ እንኳን አይደለም በኢማን ጉዳይ ይቅርና ሰው የሆነች ቀላል ሀጃ ኖሮት ላድርግ አላድርግ ብሎ ሲዋልል ብዙ ነገር እንደሚያስጨንቀው እናውቃለን። እና ልቦናዎቻቸው ይገለባበጣል። ሀቅ ላይ መጽናት አይችሉም። አንዴ ይሄ ይመስላቸዋል፣ አንዴ ይሄ ይመስላቸዋል። ያው ያ ኑር ስለተወሰደ ማለት ነው። አይናቸውም ደግሞ ይቀለዋወጣል። ያዩት ሁሉ ኢማን ሊመስላቸው ይችላል፣ ሂዳያ ሊመስላቸው ይችላል ማለት ነው። እና አንደኛ أولا الظلم والتكبر والترفع على الناس والإفساد في الأرض ይሉና የጠቀስናቸውን የቁርአን ደግሞ ያወሳሉ። ከዛ ቀጥሎ ደግሞ التهاون في أوامر رسول الله وتعمد مخالفتها ይላሉ። የረሱል ሰለላሁ ዐለይሂ ወሰለምን ትእዛዛቶችን ከመተግበር ቸልተኛ መሆንና ሆን ብሎ ደግሞ መቃረን እነዛን ያው ሂዳያ ከማግኘት ከልካይ ነው ይሉና አያ ያነሳሉ። فليحذر الذين
يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። የትእዛዙን የሚቃረኑ ሰዎች ይጠንቀቁ ይላል አላህ ዐለይሂ ወሰለም።
የረሱልን ሰለላሁ
ፈተና እንዳታጋጥማቸው፣ እንዳትነካቸው ወይም ደግሞ አሳማሚ የሆነች ቅጣት እንዳትነካቸው ይጠንቀቁ። እዚህ ጋር ፈተና የተባለው ፊትና የተባለው እዚህ ጋር ሙኻለፈት ረሱል ሰለላሁ ዐለይሂ ወሰለም ነው፣ ሽርክም ነው ተብሏል። ሽርክም ያው ከነቢዩ ሰለላሁ ዐለይሂ ወሰለም ሀዲ ሱና መንገድ ማፈንገጥ ነው ትልቁ።
እሳቸውን አለመታዘዝ ሊያመጣ የሚችለው አንደኛ ውጤት ሰውየው ሙሽሪክ ሊሆን ይችላል ማለት ነው።
በጣም በጣም ከአማኝም አትባልም እንጂ فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما ነው። እንኳን የእሳቸውን ትእዛዝና ሑክም መቃረን ይቅርና ህጉን ተቀብለህ ውስጥህ ላይ ቅሬታ ካለ፣ ተበድያለሁ፣ ይሄ አልተመቸኝም የሚል ልቦናህ ላይ ቅሬታ ካለ ራሱ አማኝ አትባልም ነው የቁርአኑ እሳቤ፣ እንደዛ ነው። እና ከእሳቸው ሱና መራቅ ሂዳያ ላይ እንዳንጸና ያደርገናል ነው። ሶስተኛው
እዚች ጋር አንድ ቆንጆ ሊያስተምረን የሚችል ክስተት ያነሳሉ። ይህም ነቢዩ ዓለይሂ ሰላቱ ሰላም ከዚህ ምድር በሞት ከተለዩ በኋላ በፋጢማ ረዲየላሁ ዐንሃና በኸሊፋው በእሳቸው ምትክ በሆኑት መሪ አቡበከር መሀል የተከሰተ ነገር ነው። ያው ነቢ ሰለላሁ ዐለይሂ ወሰለም ሲሞቱ ውርሳቸውን መውረስ አለብኝ ልጅ እንደመሆኔ ብላ ፋጢማ ትጠይቃለች። አቡበከር ረዲየላሁ ዐንሁ ደግሞ ነቢያቶች አይወረሱም የሚል ከእሳቸው ከረሱል ዓለይሂ ሰላቱ ሰላም የሰሙት ሐዲስ ነበረና ነቢያቶች አይወረሱም፣ የነሱ ውርስ ለኡማው ነው፣ ለህዝባቸው ነው የሚሆነው የሚለውን አመለካከት ይዛሉ። በዛም ምክንያት ቅራኔ ይፈጠራል በመካከላቸው እና እሷ በጣም ውርሳቸው እንዲሰጣት በተደጋጋሚ ስትጠይቅ እሳቸው መስጠት ፈልገው ነበረ። ግን ምን አሉ? በጣም አስተማሪ የሆነ ንግግር ተናገሩ። ቀላል ይመስላል አሁን ለኔ ራሱ፣ አሁን በእኛ ተጨባጭ ቢፈጽም በቃ ከሚከፋት ዝም ብለን ስጣት ችግር የለውም እንደዛ አይነት እንትን ነው የሚመስለው። إني أخشى إن تركت شيئا من أمره أن أزيغ፣ ከረሱል ሰለላሁ ዐለይሂ ወሰለም ትእዛዝ አንዱን እንኳን ከተውኩኝ ልቦናዬ ከሂዳያ ያፈነግጣል ብዬ እፈራለሁ።
ይህ ቡኻሪና ሙስሊም ላይ የተዘገበ ሐዲስ ነው።
የተዘገበ ሐዲስ ነው እና ምን ያህል sensitive ነገር ነው። እኛ ቀላል ብለን በምናስበው ነገር በጣም ከባድ ነገር ሊያጋጥመን ይችላል እና
ሱና ላይ መጽናት መሰረታዊ ነገር
ባንሰራው እንኳን ተዳክመን የሚሰሩ ሰዎች ላይ ሱና ላይ የሚያሾፍ ሰው አለ፣ በሚያሳዝን ሁኔታ ማለት ነው። እና ከሱናም በላይ በሆኑ ነገሮች ላይ ጉዳይ ላይ የሚያሾፍ ሰው አለ። ይሄ ከባድ ነገር ነው። ጥንቁቆች መሆን አለብን። እኛ ላንሰራው እንችላለን። ድክመት ነው፣ ስንፍና ነው። ይህንን እስቲግፋር እያደረግን አላህ እንዲያገራልን ማለት ነው። ከዚህ ያለፉ ግን ሙኻለፋና መቀለድ የመሳሰሉ ነገሮችን ጠንካራ መሆን ያስፈልጋል ነው።
ብዙ አብነቶችን ያው ማንሳት ይቻላል። አንዴ ኢማሙ ሻፊዒ ጋር አንዱ እየተነጋገረ ረሒመሁላህ ሰሂህ የሆነ አተር ነው፣ ሐዲስ ጠቀሱለት። አተአኹዙ ቢሂ አላቸው። ይሄን ሐዲስ ይሰሩበታል እንዴ አላቸው። ይቀበሉታል እንደማ እንዴ የቀሳውስቶች ልብስ አለ አይደል? በተለይ እዚህ ጋር የሚታጠቁት ነገር አለ።
ያንን ታጥቄ ቤተክርስቲያን የገባሁ ክርስቲያን መሰልኩ እንዴ ነው ያሉት። ሙስሊም እኮ ነኝ፣ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ እንዴት ነው ማልቀበለው ብለው በጣም ወቅሰው ነው ሰውየውን እንትን ያሉት ማለት ነው ያስተናገዱት። ኢማሙ አሕመድን በጣም ያው በዚህ ጉዳይ ይታወቃሉ። ምናልባት እንግዲህ ዝርዝር ነገር ውስጥ እንዳንገባ እንተውና ወደ ሶስተኛው መፍትሄ ነው።
አላህም በግልጽ አስፍሮታል። ወማ ካነ ሊሙእሚን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምረን አን የኩነ ለሁም ልኺየረቱ ሚን አምሪሂም። አላህ ካለ ረሱል ካለ በኋላ በምንም መልኩ ምርጫ ሊኖረን አይገባም። ሙሉ በሙሉ ራስን ማስገዛት ያስፈልጋል ነው። ሶስተኛው
ተራኩም ዙኑብ ዐለ ልመርኢ ሐታ የስወደ ቀልቡሁ ፈያዕማ ዐን ሩእየት ልሐቅ። ቅድም እንዳልነው ነው የወንጀል መደራረብ፣ የወንጀል መብዛት እስከምን ደረጃ ይህ ወንጀል በዝቶና ተደራርቦ ልቦናን ያጠለሻል። ከዛ ልቦናችን ሐቅን መመልከት እስኪያዳግተው ድረስ ጥቁር ይሆናል ማለት ነው።
ልብ ነው ሐቅን የሚመለከተው።
እውነት
የሚታወረውም ከሐቅ ልብ ነው። እኛ የምናየው ይሄ የሚዳሰሰው አይን አይደለም። ፈኢነሃ ላ ተዕመል አብሳር ነው ያለው። አይኖች አይደለም የሚታወሩት፣ ወላኪን ተዕመል ቁሉብ ለቲ ፊ ሱዱር፣ በልቦናዎች ውስጥ ያሉ አይኖች እነዛ ምንድነው የብርሃን አይኖች ናቸው። ሐቅን የምናይበት፣ መልካም ነገሮችን የምናይበት፣ መጥፎን የምንርቅበት ነው እና ያ ይታወራል ነው። ወንጀል ሲሰራ ሰው ደግሞ እያንዳንዱ ወንጀል ልብን እያጠቆረ እያጠቆረ ሄዶ መጨረሻ ላይ ማደግደግ ደረጃ ላይ ይደርሳል። ተጋግሮ በቃ ምንም ነገር ልክ waterproof እንደሚባለው ማለት ነው። መልካም ነገሮችን እያነጠረ ይመልሳል። እዛ ደረጃ ላይ ይደርሳሉ። እና ያው ወንጀል ሳይከማች በፊት መጠንቀቅ መፍትሄው ምንድነው? ቶሎ ቶሎ በእስቲግፋርና በተውባ ሰውነን እንሰራለን። ያ በተደጋጋሚ በሰራ ቁጥር ሰው እንደገና ደግሞ ተውበትና እስቲግፋርን ማብዛት እንደሚያስፈልግ ነው የሚገልጸው። ያው ማ አሰረ መን እስተግፈረ ይላሉ። ምህረት እስከጠየቀ ድረስ አንድ ሰው ዘውትሯል ወንጀል ላይ አይባልም ይላሉ ዑለማዎች።
የመጨረሻውና መፍትሄ
ራቢዓን ይላሉ።
ራቢዓን
ኢኽላፍ አልዓህዲ መዓ አላህ ተዓላ ይላል።
ወሲር ዐላ ጠሪቅ አልከዚብ
ቃል አላሁ ተዓላ ይሉና ከአላህ ጋር ለአላህ የገባነውን ቃል ኪዳን ማፍረስና በሐሰት መንገድ ላይ መጓዝ ይላሉ። ብዙ ሰው መጠንቀቅ የሚያስፈልገው በተለያዩ አጋጣሚዎች ለአላህ ቃል ይገባል። ሁለተኛ እንዲህ ላላደርግ፣ ሁለተኛ እንዲህ ላልሰራ ምናምን ይልና ቃል ይገባል። ያንን መተው ከባድ ውጤት ሊኖረው ይችላል። ፈዐቀበሁም ኒፋቀን ፊ ቁሉብሂም ኢላ የውመ የልቀውነሁ ቢማ አኽለፉ ላህ ማ ወዐዱ ወቢማ ካኑ የክዚቡን። አላህን ቃል ገብተው ከዚህ በፊት በማፍረሳቸው ምክንያት አላህን እስከ ቅያም ቀን እስኪገናኙ ድረስ በልቦናቸው ውስጥ የሚቆይን ንፍቅናን በንፍቅና ቀጣቸው ይላል። ይሄ ከባድ ነገር ነውና ቃላቸውን በማፍረሳቸውና በተደጋጋሚ በመዋሸታቸው ምክንያት ነው የሚለው። ሸይጣን ከባድ ወጥመድ አለ ይላሉ ኢብኑል ቀይም ረሒመሁላህ። የተለያዩ ዑለማዎች እንደሚያነሱት ወንጀል ሲሰራ በቃ አሁን ቃል ግባ ይላል። ሁለተኛ እንደዚህ ካደረኩኝ ብሎ ሰው ቃል ይገባል። ያው አላህን በመውደድ ላለመመለስ ያግዘኛል ብሎ ሊሆን ይችላል። እና ከዛ በኋላ ደግሞ ሸይጣን አቅሙን ይጨምርበታል ቃሉን እንዲያፈርስ ማለት ነው። ይሄ ከባድ ነገር ነው። ሌሎችንም ቃሎችን አላህ የገባነውን ቃል ማፍረስም ለዚህ ሊዳርግ ይችላልና ጠንቃቃ መሆን ያስፈልጋል። የመጨረሻው መፍትሄ
ያው ሁለተኛው መፍትሄ ብለው የሚያነሱት በአላህ መጠበቅ ነው። አልእዕቲሳሙ ቢላህ ወልኢናበቱ ኢለይህ፣ ወደሱ መመለስ፣ ተሕቂቅ ተውሒድ ቀልበን ወሱሉከን፣ ተውሒድ የሚባለውን ነገር በልቦናችንም ውስጥ እንዲሁም ደግሞ በተጨባጭ በውጫችንም ላይ ማረጋገጥ ነው የሚለውን ያቀርባሉ። ከዛ የተለያዩ ቁርአን አያዎችን እንዳስረጅ ያቀርባሉ። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን ኡላኢከ ለሁሙል አምኑ ወሁም ሙህተዱን በማለት ተውሂድን ያረጋገጡ ሰዎች አላህ ዐዘ ወጀል እንዴት እንደሚጠብቃቸው የምትመሰክርን አያ እንዳስረጃ ያቀርባሉ። እነዛ ያመኑ ሰዎች ወለም የልቢሱ ኢማነሁም ቢዙልሚን አይ ቢሽርኪን፣ ኢማናቸውን በሽርክ ያልቀላቀሉ፣ ሌላን አካል እያመለኩና እያገዘፉ ሳይሆን አላህን ለብቻ የሚያመልኩ ሰዎች ኡላኢከ ለሁሙል አምን፣ እነሱ ደህንነታቸው ይረጋገጥላቸዋል፣ የአላህ ደህንነትና ጥበቃ አብሯቸዋል ነው። ወሁም ሙህተዱን፣ እነሱም የተመሩ ናቸው ይላል አላህ ዐዘ ወጀል። ይሄ ትልቅ ቃል ኪዳን ነው። እኛ ሁሌም የተውሂድ ሰዎች ስንሆን ከአላህ ውጭ ያለን ፍጡር በሙሉ ከፈጣሪ በታች መሆኑን አውቀን አላህ ብቻ ሀያል መሆኑን ስናረጋግጥ ከአላህ ውጭ ባለ አካል ተወኩል አንመካም። ከአላህ ውጭ ያለን አካል አንፈራም። የምንለምነውም አላህን ብቻ ነው። ነድዑ አላህ ዐዘ ወጀል ወሕደሁ ላ ሸሪከ ለሁ፣ ጉዳያችንን የሚፈጽምልን እሱ ብቻ ነው የሚል የቂን ልቦናችን ላይ ካረጋገጠን ምንም የሚያጋጥመን ችግር የለም ነው። ይሄ
ሁሉንም ወንጀሎች ከሽርክ ጀምሮ በተዋረድ መከልከል ያስፈልጋል። ከሁሉም ከባዱ በደል ደግሞ ሽርክ ነው።
እውነት ነው።
والذين اجتنبوا الطاغوت أن يعبدوها وأنابوا إلى الله لهم البشرى فبشر عباد الذين يستمعون القول فيتبعون أحسنه أولئك الذين هداهم الله።
الله أكبر።
የመጀመሪያው መነሻ ምንድን ነው? ጣዖታትን ተከልክለው ጣዖታትን ከማምለክ ተቆጥበው ወደ አላህን ወደ ማምለክ የተመለሱ ሰዎች ለነሱ ብስራት አላቸው ነው የሚለው። እነዛም መልካምን ንግግርን ሰምተው መልካሙን የሚተገብሩ የተሻሉ أولئك الذين هداهم الله አላህ መርቷቸዋል ብሎ ገልጾታል። እና የሂዳያ አንደኛው እና ዋነኛው ነገር ተውሂድን ማረጋገጥ ነው። ከዛ المفتاح
الرابع እንየው። ያው ኢናባን አብረን ስላየነው ተመሱክ بالقرآن።
الثالث አራተኛ ተመሱክ بالقرآن፣ ቁርአንን አጥብቆ መያዝ፣ በቁርአን ደስተኛ መሆን፣ ሌት ተቀን ቁርአንን የማንበብ፣ አንቀጾቹን የማሰላሰልና የማስተንተን፣ ህግጋቶቹ ክልክላቶቹ ላይ ደግሞ ቆሜ ማለት አለመዳፈር፣ እነዚህ ሁሉ ለቅናቻና ልቦናችንን ብርሃን ለመክፈት ምክንያቶች ናቸው ማለት ነው። ብዙ የቁርአን አያዎችም ይህንን ያነሳሉ። ذلك الكتاب لا ريب فيه هدى للمتقين ይላል። ይህ ቁርአን በውስጡ ምንም የሚያጠራጥር ነገር እንደሌለው ይገልጻል። ይህ መጽሐፍ ነው ይላል፣ ምንም ጥርጥር የለውም። هدى للمتقين አላህን ለሚፈሩ ሰዎችም መመሪያ ነው። إن هذا القرآن يهدي للتي هي أقوم ወደዛች ቀጥተኛ ወደ ሆነችው ይመራል ይላል። ወደ እስልምና ወደ ኢማን ሰውን ይመራል ብሎ ገልጻልና ቁርአን የያዘ ሰው ውስጡ ብርሃን ነው፣ መቀናት ነው። كتاب الله فيه الهدى والنور ብሏል ረሱሉላህ ሰለም። መቀናት አለ፣ ብርሃን አለ። የያዘ ሰው የተገበረው ሰው كان على الهدى ومن أخطأه ضل ብለው ያነሳሉ ማለት ነው። ስለዚህ ዋናው መነሻችን ሂዳያን ስንፈልግ ቁርአን ነው። ቀጣይ አምስተኛ።
ሌላኛው ያው المجاهدة في الله በአላህ መንገድ ላይ በኢባዳ ላይ በቆምንበት መንገድ ላይ መጣር ነው፣ ትግል ማድረግ ነው። الذين جاهدوا فينا لنهدينهم سبلنا እንዳለው ማለት ነው። አላሁ ዐዘ ወጀል በእኛ መንገድ ላይ የታገሉና የለፉትን ቀጥተኛውን መንገድ እንጠቁማቸዋለን፣ እንመራቸዋለን እንዳለው እኛ ትንሽ እንቅስቃሴና ጥረት ስናደርግ ነው አላህ ዐዘ ወጀል የሚያግዘን። ቀጥሎ ደግሞ الاعتصام بالله በአላህ መጠበቅ የሚለውን ቅድም ጥቆማ ሰተንበታል። የመጨረሻውና ሰባተኛው ጽናት እንዲኖረን የሚያግዘን መንፈሳዊ ግብአት طلب الهداية من الله وكثرة الدعاء بذلك ሁሌም አላህ እንዲመራን ዱዓ ማብዛት ይኖርብናል። اهدنا الصراط المستقيم እንላለን ሁሌ በእያንዳንዱ ረክዓ ላይ ስንሰግድ ቀጥተኛው መንገድ ምራን ስንል ምንድነው? አጽናን ማለት ነው። እኛ ሙስሊሞች ሆነናል አልሐምዱሊላህ። ይህም አንዱ ትልቁ እንትን ነው፣ መመራት ነው። ከዛ በላይ ግን ሙስሊሞች ሆነን እንድንኖር ሙስሊሞች ትክክለኛ ሙስሊም ሆኜ ህይወቴን እንድመራ የአላህ እገዛ መቼም የግድ ነው። ረሱልም ሰለላሁ ዐለይሂ ወሰለም እኮ እንደዛ ተብሏል አይደለም? ولولا أن ثبتناك لقد كدت تركن إليهم شيئا قليلا ነው። እኛ እንደው ባናጸናህ ኖሮ ጠንካራ ሆነህ እንድትቆም ባናደርግህ ኖሮ ወደ እነሱ ፍላጎት ልታዘነብል ተቃርበህ ነበረ። ሙሽሪኮች የተለያዩ አማራጮችን አቅርበው ነበረ እና እንድትጸና ያደረግንህ እኛ ነን በሚል አላህ ዐዘ ወጀል ሁሌም የእሱ ጽናት ሊለየን እንደማይገባ ጥቆማ ይሰጣል ማለት ነው።
يا عبادي كلكم ضال إلا من هديته فاستهدوني أهدكم ይላል። ባሮቼ ሁላችሁ የተሳሳታችሁ ናችሁ፣ ስለዚህ እኔ ያቀናሁት ሲቀር አቅናኝ ምራኝ በሉኝ እመራችኋለሁ ይላል። ነቢዩ ዓለይሂ ሰላቱ ወሰላም በጣም ምርጥ ለሚባሉ ሰሃቦች የሰጡት ምክር ከሂዳያ ጋር የተያያዘ እንደሆነ ያወሳሉ ማለት ነው። ዓሊይ ረዲየላሁ አንሁ ከዚህ ጋር የተያያዘ ምክር መክረውታል። ቁል ላሁመ ህዲኒ ወሰዲድኒ፣ አላህ ሆይ ምራኝ እንደዚሁም ደግሞ ያው ቀጥተኛና ግቡን የሚመታም ሰው አድርገኝ ብሎ ያንን እንደዛ ብለህ ዱዓ አድርግ ብለው መክረውታል። በሌላ ቦታ ኢብኑ መስዑድን ደግሞ اللهم إني أسألك الهدى والتقى والعفاف والغنى፣ መቀናትን እንደዚሁም ጥንቁቅነትን፣ ጥብቅነትና መብቃቃትን እጠይቅሃለሁ ብለህ አላህን ለምን ብለው ይህንን ዱዓ አስተምረውታል ማለት ነው። ይሄ እነዚህ ነገሮች ከተገበርን አላህ ስብሐነሁ ወተዓላ ያው ወደ ሂዳያ ይመራናል፣ መከልከል ያለብንን ነገሮች ከተከለከልን ማለት ነው።
ምናልባት የዚህ መጽሐፍ ማሳረጊያ እንድናደርግ የሚል ሀሳብ ያለኝ ጸሐፊው መጨረሻ ላይ ያሰፈሩት ሀረግ አለ። ለወጣቶች ምክር ነው። ቃል በቃል እሱን ተርጉመንላቸው የዛሬውን ፕሮግራማችንን ኢንሻአላህ እንዘጋዋለን። ምን ይላሉ? የዛሬውን ትውልድ የዛሬውን ወጣት እየመከሩ ነው። ላ የስተሂነና አሐዱ ሚንኩም ቢነፍሲህ ይላሉ። እናንተ ወጣቶች ሆይ ማንም ከእናንተ ውስጥ ራሱን መናቅ የለበትም። የሆነ ማበርከት የምትችሉት ነገር አለ ለኡማችሁ። ወላ የትሩከነ ሐምለ መስኡልየት ልኡመቲ ሊገይሪሂ፣ የኡማውን ጣጣና ኃላፊነት መሸከምን በተመለከተ ወደ ሌላው አታሻግሩ፣ ራሳችሁ የኡማውን ኃላፊነት ወስዳችሁ ተሸከሙ። ወብደኡ ሚነ ልየውም ቢልዒናየቲ ቢአንፉሲኩም፣ ከዛሬ ጀምሮ ራሳችሁን ማሳደግ ላይ ራሳችሁን መንከባከብ በእውቀት በተቅዋ በዒልም በኢማን ራሳችሁን ማብቃት ላይ ስሩ ይላሉ። ፈልአያሙ ተምዲ፣ ቀናት ያልፋሉ። ወልሙስተቅበሉ ቀሪብ፣ የወደፊት የሚባለው ነገር ቅርብ ነው። ወልዑምሩ ቀሲር፣ እድሜ ደግሞ በጣም አጭር ነው። ወልኡመቱ ተንተዚሩኩም፣ አልኡመ ልኢስላሚያ ደግሞ እናንተን እየጠበቀች ነው ያለችው እና መሆን ባለባችሁ ቁመና ላይ ሆናችሁ ተገኙ ይላሉ ማለት ነው። የዛሬው ፕሮግራማችን እንግዲህ በዚሁ መልኩ ተጠናቋል ማለት ነው። ኢለል ጂል ሳዒድ፣ ወደ ዛሬው ትውልድ የተሰኘው መጽሐፋችንን በዚሁ መልኩ ወደ እናንተ ዳሰን ለማቅረብ ሞክረናል። በቀጣይ ዙኽሩፍ አልቀውል የተሰኘ በጣም ድንቅ የሆነ መጽሐፍ ይዘንላችሁ እንቀርባለን። እንደምትወዱት ተስፋ እናደርጋለን። በሌላ ክፍል ላይ ለመግለጽ እንደሞከር ነው እንዲህ አይነት መጽሐፎችን ወደ እናንተ የምናቀርብበት ምክንያት አንደኛ አረብኛ አንብበው መረዳት የማይችሉ ወንድምና እህቶቻችን ሊያውቋቸው የሚገቡ ሀሳቦችን የያዙ በአረብኛ የተጻፉ መጽሐፎችን ለማድረስ ነው። እንግዲህ ማንበብ የሚችል ሰው ካለ አንብቦ በደንብ ቢያጣጥመውና ቢያዋህድ ይህን መጽሐፍ የበለጠ ተጠቃሚ ይሆናል። ካልሆነ ግን ይህን ፕሮግራም መከታተል ጠቃሚ ነው ከሚል የተነሳ ነው ይህን ፕሮግራም ያዘጋጀ ነው። በሌሎች ፕሮግራሞች ኢንሻአላህ አማርኛ መጽሐፎችንም እየቀላቀልን ወደ እናንተ ለማቅረብ እየተዘጋጀን እንገኛለን። አላህ አዘ ወጀል ያግዘን። አላህ አዘ ወጀል በሰማነው የምንሰራ ሰዎች አድርገን ጽናቱን ይስጠን እላለሁኝ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢስላም ሙሉ ለኛ በክቶ ሸባብ ካስማው ተነቃቅቶ اقرأ በሚል ቅዱስ ጥሪ በንባቡ ሰምተን ኗሪ የእውቀት አምባ መዳረሻ የአእምሮን ደጅ ለማደሻ ደርደሻ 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 ደርደሻ።